በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚያዝያ 9 የኢትዮጵያዊ ጻድቅ አቡነ እስትንፋሰ ክርስቶስ ዕረፍታቸው ነው። ስለ አባታችን አቡነ እስትንፋሰ ክርስቶስ ያላቸው ስለሳቸው ታሪክ ስንክሳራቸውን በጣም ብዙ ብዙ ትምህርት አለው። ምናልባት ተኮላትፌ ባነበውም ግን አዳምጡት፣ ብዙ ነገሮች ትማሩበታላችሁ ማለት ነው። በጣም ብዙ ብዙ ትምህርቶች አሉት፣ እንድታዳምጡ ሳትሰለቹ። ምናልባት ትንሽ record ኡ ረዘም ሊል ይችላል። አንድ ብቻ ነው አንብቤ አሁን ድጋሚ እየደገምኩት፣ ምናልባት የቃላት ግድፈት ሊኖረው ይችላል። ግን በጣም ብዙ ነገሮችን አይቼበታለሁ። ብዙ ትምህርቶች አሉት ማለት ነው። አዳምጡት ሳትሰለቹ ማለት ነው። በጣም ብዙ ነው ያየዋቸው። በጣም ብዙ ምን ልበላችሁ ብቻ ግን ስታዳምጡት ትረዳላችሁ፣ ስታዳምጡት ታውቃላችሁ እና አዳምጡ ማለት ነው። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አሜን። ሚያዝያ 9 ለ9 ዓመት በባህር ውስጥ ገብተው ቁልቁል ተዘቅዝቀው ለኢትዮጵያ የጸለዩ ታላቁ ጻድቅ አቡነ እስትንፋሰ ክርስቶስ ዕረፍታቸው ነው። እግዚአብሔር ምስጋና ከአፍ ፈጽሞ የማያቋርጥ ከ45 ዓመታት ጽኑ ተጋድሎ በኋላ ወደ ብሔረ ብፁዓን ተነጥቆ የተወሰዱ ቅዱሳን አኗኗራቸውና ገድላቸው አይቶ የጻፈልን የታላቁ አባት አባ ዘሲማስ ዕረፍታቸው ነው። የ10 ወር ሕፃን የሆነ ቅዱስ ሄስድሮስ ማህበርተኞች በሰማዕትነት ማረፋቸው ስንክሳሩ በስም ይጠቅሳል። ብሔረ ብፁዓን ጻድቅ በሰማዕትነት ዕረፍታቸው መታሰቢያ በዓላቸው ነው። በአብይ ጾም በሰሙነ ሕማማት ወቅት ጌታችን በአባ ስትዮን እጅ ታላቅ ታምራትን አድርጎ እስልሞችን ድል አደረጋቸው። ይህም ቅዱስ እስክንድር ሊቀ ጳጳስ ሊሆን የሰሙነ ሕማማትን ከአስቄጡስ ገዳም መነኮሳት ጋር ለማለፍ ወደ ገዳማቸው ሄዶ የመነኮሳቱን እግር በማጠብ አገለገለ። በዚያ ጊዜ ራብ ሰላሞች ወደ ገዳሙ ገብተው ሊዘርፉና መነኮሳት ሊገድሉ ተሰብስበው እየጮሁ መጡ። መነኮሳትም አባ ስንትዮን እንደሚሹ ቢነግራቸውም እሳቸው ግን የመስቀል ምልክት ያለበትን መስቀላቸውን ይዘው ወደ ውጭ በወጡ ጊዜ ለጥፋት የመጡት ሕዝብ በሙሉ የአባታችን የእጁን በትር ባዩ ጊዜ ብዙ ሰራዊት እንዳመጣባቸው ሆነው ፈርተው ወደ ኋላቸው መሸሽ ወደ መጡበትን ፈጥነው ተመለሱ። እስላሞችም ከዚያች ጊዜ ወዲህ ወደዚች ገዳም መጥተው አያውቁም። የአባ እስትኖ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። አቡነ እስትንፋሰ ክርስቶስ። አቡነ እስትንፋሰ ክርስቶስ አባታቸው መልከ ምክሩ እናቱ ወልደ ማርያም ይባላሉ። የተወለዱት ልዩ ቦታው ወሎ ክፍለ ሀገር ዳውን ነው። በተወለዱ ዕለት ተነስተው በእግራቸው ቆመው 3 ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን አመስግነዋል። የስማቸው ትርጓሜ አብ ወልድ መንፈስ ቅዱስ አስተንፋስ፣ አንድም ክርስቶስ አስተንፋስ ማለት ነው። ቅዱስ ሚካኤል እየጠበቃቸውና በመንገዳቸው ሁሉ እየመራቸው ነው ያደጉት። መንፈስ ቅዱስ ልቦናቸውን ብሩህ አድርጎላቸው በ5 ዓመታቸው ቅዱሳን መጽሐፍ ቃላት ብሉይና ቅዱሳትን ድርሳናትንም ጠንቅቀው አውቀዋል። በተወለዱ በ14 ዓመታቸው ወደ አቡነ ኢየሱስ ሞዐ ደብረ ሐይቅ ገዳም ሂደው ባህር ዳር ቆመው የሙሴን ጸሎት ወደ እግዚአብሔር በጸለዩ ጊዜ የታዘዘ መልአክ መጥተው ባህር አሻገራቸው። ወደ ቤተ ክርስቲያን ገብተው ለ3 ዓመታት ያህል በሐይቅ ገዳም ለመነኮሳት እንጨት በመልቀምና ውሃን በመቅዳት ለአባቶች መነኮሳት ምግብ የሚሆናቸውን የአሳ ባህር ውስጥ በመውጣት አገልግለዋል። አባታችን እስትንፋሰ ክርስቶስ 40 መዓልት 40 ሌሊት ከጾሙ በኋላ ምንም ያህል ሳይቀምሱ ጌታችን ኢየሱስ ክርስቶስ አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችን ወደ እርሳቸው መጥቶ 10ሩን ቃላተ ኦሪትና 6ቱን ቃላተ ወንጌል በውስጣቸው የተጻፈባቸውን 2 ጽላቶች ሰጥቷቸው አቡነ እስትንፋሰ ክርስቶስ ቤተ ክርስቲያን ከሰሩ በኋላ ዕለቱን ስንዴ ዘርተው ወይን ተክለው ጽድቅ ወይራን ግራር ተክለው በአንዲት ቀን ለቤተ ክርስቲያን አገልግሎት ዕለቱን አድርሰዋል። ስንዴው ለመስዋዕት ወይን ለቁርባን በታምራት አደርሰዋል። አባታችን በጸሎት ላይ እንዳሉ መልአኩ ቅዱስ ሚካኤል ተልኮ መጥቶ አባታችን በዳመና ጭኖ ወስዶ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት አቆማቸው። ጌታችን በቅዱሳኑ ላይ እንዲባርኩ ካደረጋቸው በኋላ መልአኩን ወደ ተወለዱበትና ወደ ኖሩበት ቦታ ወደ ኢየሩሳሌም አድርሰው በጸሎት ኢየሩሳሌም አሳልሞ ሀገራቸውን መልሶ አምጥቷቸዋል። አባታችን ሁሉም የኢትዮጵያ ቅዱሳን ገዳማትን ተዘዋውረው ሲጎበኙ በሕይወት ሥጋ የሌሉት የገዳማት ቅዱሳን ሁሉ በአካል ይገለጡላቸው ነበር። ጎጃም ውስጥ እያስተምሩ እያጠመቁ የታመሙትን እየፈወሱ ዕውራንን ዓይን እያበሩና ሙታን እያስነሱ ብዙ ካገለገሉ በኋላ ለ9 ዓመታት በባህር ውስጥ ገብተው ቁልቁል ተዘቅዝቀው ለኢትዮጵያ ጸልየው የምሕረት ቃል ኪዳን ተቀብለው ከ9 ዓመታት በኋላ ጌታችን መጥቶ ከመነኮሳት ሁሉ ብልጫ ያለ ወዳጄ ሆይ የኢትዮጵያ ሕዝቦቿ ምሬልሃለሁ፣ ከዚች ባህር ውጣ በማለት በሞት በሚያርፍበት ቦታ ነግሯቸው ጻድቁ ወደ ደብረ አዘጋጅ በሚሄድበት ጊዜ ፀሐይ ልትገባ ስትል በጌታችን በኢየሱስ ክርስቶስ ስም አውግዝሻለሁ፣ በመስፍኑ ኢያሱ በገባዖን እንደቆምሽ አሁንም ቀጥ ብለሽ ቁሚ ብለው ገንዘው ፀሐይን አቁመዋል። አቡነ እስትንፋሰ ክርስቶስ ደብረ አዘጋጅ ሲደርሱ ፀሐይ አፍ አውጥታ አቡነ እስትንፋሰ ክርስቶስ እገባ ዘንድ ፍታኝ ስትላቸው እግዚአብሔር ይፍታሽ ባሏት ጊዜ ጠልቃለች። ጻድቁ ሌላው በእጅጉ የሚያውቁበት አንድ ትልቅ ቃል ኪዳን አላቸው። በአምላክ ልቦና የሚገኝ በእመቤታችን በቅድስት ድንግል ማርያም ልቦና የሚገኝ ቅዱስ ሚካኤልና በቅዱስ ገብርኤል ልቦና የሚገኝ እንደ መልከ መድኃኔዓለም ያለች እጅግ አስገራሚ ጸሎት አለቻቸው። እርሷን ጸሎት በጸለዩ ጊዜ እልፍ ነፍሳትን ከሲኦል ያወጣሉ። ጸሎታቸው መድኃኔዓለምን የሰውነት ክፍሎች ሙሉ እየጠቀሰ እያንዳንዱ የሰውነት ክፍሎችን እየተቀበሉ የእጽዋት መከራቸውን ሁሉ ታዘክራለች። በእያንዳንዱ ክፍልም ጸሎት መሳሪያ አቡነ ዘበሰማያት ይደግማሉ። ንስሐ የገባ ኃጢአተኛ ሰውን እንኳን ቢሆን ይችን የአቡነ እስትንፋሰ ክርስቶስ ጸሎት በጸለየ ጊዜ ሺህ ነፍሳትን ከሲኦል እንደሚያወጣ ጌታችን በማይታበል ቃሉ ለአባታችን ነግሯቸው እያንዳንዱ የመድኃኔዓለም የሰውነት ክፍሎች በሙሉ እየጠቀሰ መከራቸውን የምታዘክረው ይህች በአምላክ ልቦና ያለች ግሩም የሆነች ጸሎት ነፍሳቸውን ከሲኦል አታወጣም ብሎ የሚጠራጠር ቢኖር መንግሥተ ሰማያት አያያትም። ይህንም የአቡነ እስትንፋሰ ክርስቶስ ጸሎት የምናገኘው ከገድላቸው ላይ ነው። ጻድቁ ታኅሳስ 8 ቀን ተወልዶ ሚያዝያ 9 ቀን በታላቅ ክብር አርፈዋል። አቡነ እስትንፋሰ ክርስቶስ ረድኤት በረከታቸው ይደርብን፣ ጸሎታቸው ይማረን፣ አሜን። የእግዚአብሔርን ምስጋና ከአፍ ፈጽሞ የማያቋርጥ ከ45 ዓመታት ጽኑ ተጋድሎ በኋላ ወደ ብሔረ ብፁዓን ተነጥቆ ተወስዶ የቅዱሳን አኗኗራቸውን ገድላቸውን አይቶ የጻፈልን ታላቁ አባት አባ ዞሲማስ። የዚህ ታላቅ አባት ገድል ከማየታቸው በፊት ስለ ሕያው ዓለማት ጥቂት እንበል። ባህር ጥበባት የሆነች ቅድስት ኦርቶዶክሳዊት ቤተ ክርስቲያን አስተምሯችን ሙሉ በሙሉ በመለኮታዊ መገለጥ ላይ የተመሰረተ ነው። በስጋና በደማዊ ግል አስተሳሰብና ፍልስፍና ላይ የተመሰረተ አንድም አስተምህሮ የላትም። ከልዑል እግዚአብሔር ጋር ቀጥተኛ ግንኙነት የነበራቸው ልጆቿም ቅድስና ገንዘብ ያደረጉ ናቸው። ቅድስናም ገንዘብ ማድረጋቸው ሰማያዊ ምስጢር ናትናኤል ብሎ ናትም ብሎ እንደሚታያቸው ምክንያት ሆኗቸዋል። ፈጣሪ ዓለማት ልዑል እግዚአብሔር አንድ ዓለም ብቻ ሳይሆን 20 ዓለማትን 20 ዓለማት የተለያዩ ዓለማትን እንደፈጠረ የምታውቅ ብቸኛዋ የእምነት ተቋም ኦርቶዶክስ ቤተ ክርስቲያን ብቻ ናት። ስነ ፍጥረት እጅግ የሚገርም ሁኔታ ተንትኖ የሚያቀርበው መጽሐፍ አክሲማሮስ ሆነ ሌሎችም የቤተ ክርስቲያን ድርሳናት እንደሚያስረዱት ከሆነ እግዚአብሔር 20 የተለያዩ ዓለማትን ፈጥሯል። እነዚህም አምስቱ ዓለማተ መሬት፣ አራቱ ዓለማተ ማይ፣ ሁለቱ ዓለማተ ነፋስ እና ዘጠኙ ዓለማተ እሳት ናቸው። አምስቱ ዓለማተ መሬት የሚባሉ ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ ይህች የምንኖርባት ዓለምና በርባኖስ ናቸው። የጋራ መጠሪያ ስማቸው ዱዳሌብ ይባላል። አራቱ ዓለማተ ማይ የሚባሉት ሐኖስ፣ ጠፈር፣ ውቅያኖስ፣ ውሃ ከታች የምድር ምንጣፍ የሆነው ውሃ ሲሆኑ የጋራ መጠሪያቸው ናጌብ ይባላል። ሁለቱ ዓለማተ ነፋስ የሚባሉት ደግሞ ባቢል እና ታላቁ ንፋስ ነው። ባቢል የሚባለው ንፋስ ከላይ ሐኖስን የተሸከመ ሲሆን ረግቶ ያለ ነው። የታላቁ ንፋስ ደግሞ ከታች ከባርኖስ ጀምሮ ይችን ዓለም የተሸከመ ታላቅ ንፋስ ነው። የጋራ ስማቸው አዜብ ይባላል። ዘጠኙ ዓለማተ እሳት የሚባሉ ሶስቱ ዓለማተ መላእክት ኢዩኤር፣ ራማ፣ ሐረር፣ ሄረር፣ ኢየሩሳሌም፣ ሰማያዊ ሰማይ ውደድ፣ መንበረ ሰባዖት፣ ጽርሐ አርያም፣ ባሕረ እሳት እና ገሃነመ እሳት ናቸው። ዓለማተ መሬት የሚባሉት የመሬት አካል የሆኑ ናቸው። የተፈጠሩት ከመሬት ከአፈር ነው። እነርሱም ይህች ዓለም እስክታልፍ ድረስ ለሰው ልጆች የተለያዩ አገልግሎቶችን የሚሰጡ ናቸው። ከእነዚህ ዓለማተ መሬት ውስጥ ብሔረ ብፁዓን አንዷ ናት። የመሬት አካል ነች። ነገር ግን ራሳቸው ከዚህ ዓለም ግብር ለጠበቁ በፈቃደ እግዚአብሔር ለጽኑ ብፁዓን እግዚአብሔር ያዘጋጀ ምድር ነች። እግዚአብሔር ባወቀው ይህች ምድር ከኃጥአን ከምታውቅ መኖሪያም ከመሆን ሰውሯል። በብሔረ ብፁዓን ገብረ ኃጥአን በስተቀር ጻድቅ ስራዎች ሁሉ የሚሰሩበት የብፁዓን አበው መኖሪያ ነች። እግዚአብሔር ከፈቀደላቸው ጥቂት ቅዱሳን በቀር ወደ ዓለም ከተፈጠረ ጀምሮ እስከ ዛሬ ወደ ብሔረ ብፁዓን የሄደ ያችንም ቦታ ያየ ማንም የለም። ነገር ግን በዚህ ዓለም ሳሉ ለተነጠቁ የተወሰዱ ብሔረ ብፁዓን ከተመለከቱ ቅዱሳን ውስጥ ወንጌላዊ ቅዱስ ማትያስና በዮርዳኖስ በረሃ ይኖር የነበረው ቅዱስ ንጹሕ ባህታዊ አባ ዘሲማስ መጥቀስ ይቻላል። አባ ዘሲማስ በንጽሕና ሆኖ በበረሃ በታላቅ ተጋድሎ የሚኖር በቅድስና ያጌጠ ታላቅ አባት ነው። ሁልጊዜም የነቢያትን፣ ሐዋርያትን፣ የሰማዕታትና የቅዱሳን መጽሐፍ እያነብ ሕይወታቸውን ይመረምር ነበር። እንዲህ ሆኖ ሲኖር ከዕለታት በአንድ ቀን የነቢያት መጽሐፍ ሲያነብ የነቢዩ ኤርምያስ መጽሐፍ ውስጥ ስለ ብሔረ ብፁዓን የተጻፈ አገኘ። በዚያን ዘመን ለጣዖት የሚሰገድ ንጉሥ በተነሳ ጊዜ ሕዝቡንም ሁሉ ለጣዖት እንዲገዙ አስገደደ። በዚህም ጊዜ ነቢዩ ኤርምያስ ሕዝቡን ስለ አምልኮተ ጣዖት በንስሐ እንዲመለሱ ገሠጻቸው። ዳግመኛም ካልተመለሱ እግዚአብሔር በመቅሰፍት እንደሚቀጣቸው ለዘላለም በገሃነመ እሳት እንደሚቀጣቸው ነገራቸው። ነገር ግን እነርሱ ከኃጢአታቸው አልተመለሱም ነበር። በወቅቱም እግዚአብሔር በማመንና ሕጉን በማሰብ የታመኑትን እንደ ሚናዳብ ያሉትን ደጋግ ሰዎች ሲመጣ ካለው መቅሰፍት እንዲያዩ ነቢዩ ኤርምያስ ጸለየ። ጸሎቱንም ሰምቶ በወቅቱ የነበሩ ደጋግ ሰዎች ወደ ብሔረ ብፁዓን እንደተወሰዱ በመጽሐፍ ተጽፎ አለ። አባ ዘሲማስም ቅዱሳን መጽሐፍ ሲመረምር ይህ ታሪክ ሲነበብ ብሔረ ብፁዓን ያሉት ቅዱሳን አኗኗር ያይ ዘንድ ወደ እግዚአብሔር ጸለየ። ዳግመኛም ሐዋርያት መጽሐፍ በመረመረ ጊዜ ወንጌላዊ ቅዱስ ማትያስ ወደ እግዚአብሔር ብፁዕ ሄዶ እንዳየ አነበበ። ከዚህ በኋላ አባ ዘሲማስ በጾም በጸሎት ተጠምዶ ጉባኤ ያዘ። እግዚአብሔርም ጸሎት ሰምቶ መልአኩን ላከለት። መልአኩ አባ ዘሲማስ ወደ ብሔረ ብፁዓን ወስዶ በዚያ ያሉ ቅዱሳን አኗኗራቸውን ገድላቸውን ተመልክቶ እነርሱን አውርቶ በረከታቸውን ተቀብሎ ወደ ምድር ተመልሶ መጥቶ ገድላቸው ጽፎላቸው። አባ ዘሲማስ ከፍልስጤማውያን ሰዎች ወገን ነው። ወላጆችም ደገኛ ክርስቲያኖች ናቸው። አባ ዘሲማስን በሃይማኖት በምግባር ካሳደጉት በኋላ እንደሚኖር ለአንድ መምህር ሰጡት። መምህሩም እያስተማረ በሃይማኖት አሳደገው። አመንኩሶ ወደ ታላቅ ተጋድሎ መራው። በገዳም 45 ዓመታት በታላቅ ተጋድሎ ከኖረ በኋላ ቅድስና ተቀበለ። ተጋድሎም ጨምሮ በቅድስና አገልግሎ የ13 ዓመት ከቆየ በኋላ በልቡ ከበጎ ስራዎች ሁሉ እኔ ያልሰራሁት ምን ነገር አለ ይል ጀመረ። ጌታችንም ሊተወው አልወደደምና መልአኩን ልኮ ወደ ዮርዳኖስ አቅራቢያ ወዳለው በረሃ እንዲሄድ ነገረው። በዚያም ሌሎች ደጋግ አባቶች አገኘና ከነርሱ ተማረ። በዚያ ሳለ ወደ በረሃው ገብቶ የሚያጽናናበት ነገር ይገልጥለት ዘንድ ወደ ጌታችን በጸለየ ጊዜ ማርያም ግብፃዊት አገኛትና 44 ዓመት ተጋድሎ ሕይወትና ምስጢራትን ሁሉ ነግራዋለች። አባ ዘሲማስም መልካም የሆነ አገልግሎት ፈጽሞ በ99 ዓመቱ በዛኛው ዕለት ሚያዝያ 9 ቀን በሰላም አረፈ። ረድኤት በረከቱ ይደርብን፣ በጸሎት ይማረን። ብሔረ ብፁዓን እጅግ ደስ የምትልና በዓለም ሁሉ የሚመስል የሌለ የገነትም አምሳል የሆነች ምድር ነች። ይህች ምድር የእግዚአብሔር ፈቃድ የሚፈጽም ብፁዕ መኖሪያ ነች። መዓዛዋ በምድር ካሉ ሽቶ መልካም መዓዛ ይልቅ የተወደደ ነው። በዚች ምድር በገነት ካልሆነ በስተቀር የማይገኝ እንደ እርሱ የሌለ ልዩ ውሃ ያለ እጽዋትም ታላላቅና ከመልካም ፍሬ ሁሉ በዓይኖቹ የያዙ ናቸው። አትክልቶቿና እጽዋቶቿን በዓለም ሁሉ የሚመስላቸው የሌለ ልዩ ናቸው። ብሔረ ብፁዓን ቀንና ሌሊት እኩል ነው። ውርጭና ብርድ፣ ክረምትና በጸጋ ዓለም ድካም፣ መውጣትና መውረድ፣ መዝራትና ማጨድ የለም። ብርሃንና ወርቅ መሸጥና መለወጥ፣ ድሃና ሀብታም የለም። ሁሉም እኩል ነው። ለበጎ ነው ብሎ መዋሸትና ሐሰት መናገር የለም። የመሳሰለ ስባ ዓለም ግብረ ሁሉ በዚህ ዓለም ብሔረ ብፁዓን የሚኖሩ ብፁዓን እንደኛ የሚያረጅና የሚያልቅ ልብስ የሚለብሱ አይደሉም። ራቁታቸውን ቢሆንም ጸጋ እግዚአብሔር ዙሪያቸውን የከበበው የእርሱን ክብር የለበሱ መሆናቸውን አፍረታቸው አይታቸውን ለሚመለከታቸው እንደ ፀሐይ የሚያበሩ ናቸው። ይህ አባታችን አዳም ፈጣሪውን ሳይከዳ በገነት ሳለ ተሰጥቶት የነበረው ጸጋ ነው። እንስሶችና አውሬዎች ከብፁዕ ጋር ይኖራሉ፣ ነገር ግን አይነኳቸውም። ብፁዓኑ ሥጋ አይበሉም፣ የወይን ጠጅም አይጠጡም። አድካሚ ከሆነ ከዚህ ዓለም ከሚያደርገው ምንም ምንም አያደርጉም። ጌታችን ኢየሱስ ክርስቶስ ከንጽሕት ድንግል ማርያም ሲጸነስ፣ ሲወለድ፣ ሲጠመቅ፣ በመከራ ሲቀበል፣ ሲሞት፣ ሲቀበር፣ በሦስተኛው ቀን ሲነሳ፣ ወደ ሰማይ ሲያርግ ይህንን ሁሉ መላእክት ይነግራቸው ነበር። ሁልጊዜ አበይት በዓላትም ጌታችን መድኃኒታችን ኢየሱስ ክርስቶስ ሄሮድስ በግፍ ከገደላቸው ከሴት ጋር ካልደረሱ ከ144,000 ሕፃናትና ከቅዱሳን መላእክት ጋር ወደ እርሱ ይመጣል። ቤተ ክርስቲያን መካከል ይቀመጣል። በእጆቹም ያቆርባቸዋል። እነርሱም ሁልጊዜ እስከ 9 ሰዓት ይጾማሉ። በ9 ሰዓት በዛፎች ላይ ካለው ፍሬ የሚበቃቸውን ያህል ይወርድላቸዋል። ከዛፎቹ ስር ንጹሕ ውሃ ይፈልቅላቸዋል። እስከሚቀጥለው ቀን ድረስ ፍሬውም ወደ ዛፍ ይመለሳሉ፣ ውሃው ይደርቃል። በቀጣዩ ቀን ሰዓት ሲደርስ ፍሬ ይወርድላቸዋል፣ ውሃውንም ይፈልቅላቸዋል። ታላቁ ጌታችን የጾም ሲደርስ የዛፍ ፍሬዎች ወደ ላይ ይመጣሉ። የጾም እንደደረሰ በዚህ ያውቃሉ። እስከ መሸም ይጾማሉ። በአራት ጊዜ የሚበቃቸውን ያህል መና ከሰማይ ይወርድላቸዋል፣ ውሃም ከምድር ይፈልቅላቸዋል። ከዚህ እስከ ማግኘት ይደርቃል። ብሔረ ብፁዓን የብፁዓኑ ቅዱስ ጋብቻ ይኖራል። ቁጥራቸው ብዙ የሆኑ አረጋውያን፣ ወጣቶች፣ ሕፃናት ይኖሩበታል። ከብፁዓኑ መካከል አንዱ ሚስት ቢያገባ መጀመሪያ አንድ ጊዜ ብቻ በግብር ያውቃትና ትጸንሳለች። ወዲያውኑም ወደ ሴት ተመልሳ የበኩር ወንድ ልጅም ትወልድና ያሳድጋ በሕይወቱ ሁሉ ለቤተ ክርስቲያን አገልጋይ እንዲሆን አድርጋ ለእግዚአብሔር ትሰጠዋለች። ከዚህ በኋላ ለሁለተኛ ጊዜ ወደ ባሏ ትመለስና አንድ ጊዜ ብቻ በግብር ያውቃትና ትጸንሳለች። ወንድ ልጅም ትወልዳለች። ልጁ አድጎ የእናቱን ጡት መጥባት ሲተው ሶስተኛ አንድ ጊዜ ብቻ ያውቃትና ትጸንሳለች። ሴት ልጅም ትወልዳለች። ከዚያ በኋላ ፈጽሞ ወደ ባሏ አትመለስም፣ እርሷም ወደ እርሷ አይደርስም። ሴቶች ከሴቶች ጋር፣ ወንዶችም ከወንዶች ጋር ይኖራሉ። ወንዶች ከሴቶች ጋር አይደባለቁም። ሚስቱን በፍትወት ዓይን የሚያይ ማንም የለም። ሚስት ያገባም ቢሆን በሕይወት ዘመኑ ሁሉ ሚስቱን የሚያውቃት ሶስት ጊዜ ብቻ ሲሆን ይኸውም ሁለቱ ዘር ለመተካት አንዱ ደግሞ ለእግዚአብሔር መባ እንዲሆን ነው። በብሔረ ብፁዓን ታናሹ ከታላቁ በፊት አይሞትም። ታላቁ ቀድሞ ይሞታል እንጂ። ከብፁዓን መካከል የአንዱን በጥሪው ዕረፍት ሞቱን በደረሰ ጊዜ እግዚአብሔር መልአኩን ወደ እርሱ ይልካል። ወንድሜ ሆይ እግዚአብሔር ወደ እርሱ ትመጣ ዘንድ ከመላእክቶችም ጋር ደስ እያለህ ይልህ ዘንድ ላክልኝ ይለዋል። ጥሪ የደረሰ ቅዱስ ብፁዕነታቸው ሰብስቦ ወደ እግዚአብሔር ሊሄድ ነውና ደስ ይበላችሁ ይላቸዋል። መላእክቱም ወርደው ከብፁዓኑ ጋር ሆነው ያንን ሰው ሕያው እንደሆነ ወደ መቃብሩ አብረው ይሄዳሉ። ከመላእክት ጋር እግዚአብሔር ስለ እርሱ ያመሰግናሉ። በመንፈሳዊ ሰላምታችን ነስተው ይሰናበቱታል። ነፍሱ ያለ ድካም ትወጣለች። መላእክትን የጽድቅ ሞት በእግዚአብሔር ዘንድ ክብር ነው እያሉ ሥጋውን እስኪቀብሩ ድረስ ያመሰግናሉ። በምስጋናም ነፍሱን ከብፁዓን እያዩት ወደ ሰማይ ያሳርጓታል። ነፋስ በነፈሰችለት ጊዜ የገነት እጽዋት መዓዛን ያሸታሉ። መላእክት ሁልጊዜ ያመሰግናሉ፣ ይሰማሉ። ከእነርሱም ጋር አብረው እግዚአብሔርን ያመሰግናሉ። ብፁዓኑ እግዚአብሔር ይገልጽላቸው ዘንድ የፈለጉትን ነገር ካለ ተነስተው ወደ እግዚአብሔር በጸለዩ ጊዜ ወዲያውኑ ከሰማይ ቃል መጥቶ ለጥያቄያቸው መልስ ይሰጣቸዋል። በዓለም ሁሉ ሰዎች ንጹሕና ጻድቅ ሲሆን የቃሉ በእርሱም ደስ ይሰኛሉ። እስከ መጨረሻው ያጸናቸው ዘንድ ስለ እነርሱ እግዚአብሔር ይለምናሉ። የኃጥአን በሆኑት ደግሞ ሕዝና ስለ እርሱ ያለቅሳሉ። ወንጌላዊ ቅዱስ ማቴዎስ በብርሃን ደመና ተጭኖ ሄዶ አስተምሯቸው እነዚህ ብፁዕነታችን አበውን ያየና አኗኗራቸው እንዴት እንደሆነ ያውቅ ዘንድ ለ40 ዓመታት በጾምና በጸሎት እግዚአብሔር የለመነው ቅዱስ አባ ዞሲማስ ፍቃዱ ተፈጽሞለት ሰብአ ዓለም ዜናቸው ሰምተው ይማሩበት ዘንድ ግብራቸው በመጽሐፍ ጽፏል። ንጹሕ ጻድቃን የሆኑ ከጠላት ወጥመድ ያመለጡ ትእዛዙን የሚፈጽሙ ከመላእክት ጋር የተወደዱ ዘወትር ውዳሴ ምስጋና የሚያቀርቡ ከሰዎች አኗኗር ወደ መላእክት አኗኗር የተሸጋገሩ ብሔረ ብፁዓን የሚኖሩ ብፁዓን አበው አኗኗር ይህ ነው። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን አሜን። በእውነት የቅዱሳን አባቶቻችን በረከት ረድኤታቸው፣ ጸሎታቸው፣ ልመናቸው አይለየን፣ አሜን።